እንዲያደርጉ ጥሪ መቅረቡን ተከትሎ ተቋማትና ባለሀብቶች ድጋፍ እያደረጉ ይገኛሉ። የሳውዲ አረቢያ ኤምባሲም ከሀገሪቱ መንግስት የተላከውን ድጋፍ ባበረከተበት ወቅት የሳውዲ መንግስት በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የሚውል የምግብ ፍጆታ ግብዓት ማቅረቡን በኢትዮጵያ የሳውዲ አረቢያ ኤምባሲ የባህልና ሃይማኖት ክፍል ዋና ኃላፊ ሼህ አሊ ቢን ካሊድ አልሕድሪ ተናግረዋል።
كما في هذه المناسبة ندعو الله عز وجل أن يجزي
ሳዑዲ አረቢያ በዓለም ከ1 ሚሊዮን በላይ በዝቅተኛ ደረጃ ለሚገኙ ዜጎች ድጋፍ እያደረገች ሲሆን፣ ንጉሱ በሰጡት ትዕዛዝ መሰረትም ለችግረኞች ማገዣ የሚውለውን የፍጆታ ግብዓት ኢትዮጵያ ላይ በቀዳሚነት ተግባራዊ ማድረግ ተችሏል።
أكثر من مليون مستفيد.
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ ድጋፉ በተበረከተበት ወቅት የሳውዲ መንግስት በአዲስ አበባ ከተማ ለሚገኙ 200 ሚሊዮን በዝቅተኛ የኑሮ ደረጃ ላይ ለሚገኙ አባወራዎች ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ሳዑዲ አረቢያ ዛሬ ይህንን እርዳታ ለአዲስ አበባ ውስጥ ላሉት ችግርተኞች 200 የሚሆን ችግርተኞችን ለማገዝ ይህንን ይዘው መጥቶልናል። በእኔ በራሴና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ከፍተኛ ምስጋናዬን ላቀርብ እወዳለሁኝ።
ድጋፍ የተበረከተላቸው የአዲስ አበባ ከተማ ነዋሪዎች በበኩላቸው በኮሮና ቫይረስ ወረርሽኝ ምክንያት የስራ እንቅስቃሴዎች የተስተጓጎለባቸው መሆኑን ተናግረው የተደረገላቸው ድጋፍ ከፍተኛ እገዛ እንደሚያደርግላቸው ተናግረዋል።
ስለዚህ ይሄ በጣም ጠቀሜታ አለው። እኔ ለልጆቼ ለሳምንት ጠግበው ቢበሉ ከዚህ በላይ ትልቅ ነገር የለም እና በጣም ነው ደስ ያለ። ለሰጠንም በጣም እናመሰግናለን። እግዚአብሔር ይስጥልን። እስላም ክርስቲያን ሳይሉ ሳይለዩ ረድተውናል። በጣም በጣም እጅግ በጣም እናመሰግናለን።
ልጆቼ ሁለቱ ናቸው። ባለቤቴ፣ ራሴ። ያው አልሐምዱሊላህ ብለን እሱ የተለዋወጠ በዚህ በሽታ የመጣ ቤት ቁጭ ብለናል። እኔ በበኩሌ ራሱ ማታ እንዲሁም ዘይት እንትን ሲለኝ አላሁ እንዲሁም አንተ ራስህ አምጣልኝ ብዬ ነው የለመንኩት። ማታ ግን ይኸው አመጣልኛ። ይኸው በጣም እኔ ስንበላ የምንስለው እናመሰግናለን።
አንዳንዱ ሰው እንደዚህ ምናምን የሚሰጠኝ ሰው ነው ካለ ነው እንጂ ሌላ ምንም ነገር የለም። ይሄ ነው ያለውበት ሁኔታ ማለት ነው። ዘይት፣ ከዛም ሞኮሮኒ፣ ከዛም ዱቄት፣ አሁንም ዱቄት፣ ያ ሁለት ናቸው ዱቄቶቹ ማለት ነው። አልሐምዱሊላህ ይሄ መድረሱ በጣም ደስ ይላል። ይሄም አላገኘንም ነበር እስካሁን ድረስ። አሁን አልሐምዱሊላህ ያው ይሄን አብቃቅተን እንጠቀማለን።
በተመሳሳይም ኤምባሲው በኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በኩል ለ300 አባወራ የሚሆን ደረቅ ምግብ ድጋፍ አድርጓል። የጠቅላይ ምክር ቤቱ ፕሬዝዳንት ሀጂ ኢብራሂም ቱፋ በድጋፍ አሰጣጡ ወቅት ባደረጉት ንግግር የኢትዮጵያና የሳውዲ ሕዝብና መንግስት ግንኙነት የቆየና ታሪካዊ መሆኑን አስታውሰው ወደፊትም ተመሳሳይ ድጋፍ ተጠናክሮ እንዲቀጥል ጠይቀዋል።
ሀገራችን የሚያኮራ ታሪክ ያላት የሆነችና ሳዑድ አረቢያ መንግስትም ሆነ ህዝቡ ከሀገራችን ትልቅ ባለውለታ ነው። የሳዑዲ አረቢያን ከነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ እስከ ዛሬውን ያለ ወለታቸውን ዘርዝረንም ተናግረንንም የማንጨርሰውና አይደለም የማንጠጋው ስለሆነ አሳጥረን የምንላቸው ነገር ብኖር ጀዛችሁን አላህ ይክፈላችሁ፣ ሀገራችሁን መንግስታችሁን አላህ ይጠብቅልን።
የኦሮሚያ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊና የክልሉ የዜግነት አገልግሎት ኮሚቴ አባል ወይዘሮ ሙና አህመድ በበኩላቸው የሃይማኖት አባቶች ያላቸውን ተሰሚነት ተጠቅመው ህብረተሰቡን እንዲያስተምሩና በጸሎት እንዲበረቱ አስገንዝበዋል።
ከምንም በላይ የሃይማኖት አባቶች በየደረጃው ያሉት ህብረተሰቡ ጋር ተሰሚነት ስላላቸው ህብረተሰቡን የተለያዩ መልእክቶች በማስተላለፍ እንትን እንዲሉልን አደራ ማለት እንፈልጋለን ማለት ነው። ከምንም በላይ በልመና፣ በጸሎት፣ በቀጣይ 10 ቀናቶች ደግሞ ትልቅ ቀናቶች ስለሆኑ በመለመን አጠገባችን እንዲቆሙ፣ ሁለተኛ ካለን ላይ ለተቸገረው ህዝብ እንድንረዳ እያልኩኝ ቀላሎቹን ነገር እየሰራን ከባዱን ጊዜ አብረን እንሻገረዋለን።